አስለብሼሽ በባዶ እንትን አይደለሽ።
እንኳን ደስ ያለሽ።
አልገባኝ።
በጉጉት ስንጠብቅ የነበረው ቪዲዮ ተለቋል ማለት ነው። እንግዲህ ዛሬ ስለ ዛሬው ቪዲዮ እኔ ለማውራት ትንሽ ይከብደኛል እውነት ለመናገር። ብሩክ እንግዲህ እኔ እንጃ ቃል የለኝም። ምን ብዬ ልናገር? ምንም ለማውራት አንዳንዴ ለማውራት ፈልጋችሁ ነገር ግን ቃል የምታጡለት ነገር አለ አደለ? እንግዲህ ሀይሚዬና ብሩክ የወደፊት ህልማቸውን አንድ እርምጃ ሀይሚ ካሰበቻቸው ከነደፈቻቸው አንዱን ህልም ዛሬ ለማሳካት ሞክረዋል ማለት ነው። እና እኔ እንጃ ቃል የለኝም። ብቻ ግን እውነት በዚህ ዘመን አሁን ባለንበት ጊዜ እንደዚህ አይነት መተሳሰብ፣ እንደዚህ አይነት ከራሱ ይልቅ ብሩክ የሰውን ደስታ የሚፈልግ፣ የሀይሚን ደስታ የሚፈልግ፣ የሀይሚን ማሳካት ያለባትን ወይም ፍላጎቷን ለማሟላት የሚሄደው ርቀት እንዲህ አይነት ጓደኛ እስኪ ከየት ይገኛል? እውነቴን ነው የምላችሁ። እንዲህ አይነት ሀሳብ፣ እንዲህ አይነት ጓደኛ፣ እንዲህ አይነት የተግባር ሰው እንኳን ለወደፊት ያለምነውን አላማ ለማሳካት በተግባር ይቅርና አንድ ነገር እንኳን አስበን ይሄን ማድረግ እፈልጋለሁ ስንል ስንቶቻችንን ፈቃደኛ የምንሆነው? ስንቶቻችንን መላመት የምንገባው እሺ ወይም እምቢ ለማለት በጣም ብዙ ጊዜ የሚወስድብን? ሀይሚና ብሩክ እንግዲህ የሚግባቡት ያሰቡትን ነገር የሚያደርጉት በተግባር ነው። ስለዚህ እኔ ዛሬ ለብሩክ ቃል የለኝም። ብቻ ሀይሚዬ አንቺም እኔ እንጃ ምርጥ ልጅ ስለሆንሽ ነው መሰል ምርጥ ሰው ሰጥቶሻል ከልቡ ማለት ነው። እውነቴን ነው የምላችሁ። እንግዲህ ምንም ቢሆን የሰው ልጅ በምድራዊ ሕይወቱ ሲኖር በጣም ብዙ መሰረታዊ ነገሮች ያስፈልጉታል። ከእነዚህ ውስጥ ደግሞ አንዱ የቤት ባለቤት መሆን ነው። እንግዲህ ዛሬ የሄዱበትን አይታችኋል ብዬ አስባለሁ። እና ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚዬና በብሩክ ነው የመጣሁት። ይሄን ቪዲዮ መቼም like ሳታደርጉ subscribe ሳታደርጉ እንደማታልፉ ተስፋ አድርጋለሁ ማለት ነው። Subscribe አድርጉ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እያልኩኝ ዛሬ ግን እውነቴን ነው የምላችሁና እንደ ሁልጊዜው እየሳኩ ጮህ ብዬ ማወራው ወሬ ጠፍቶብኛል ማለት ነው። ምክንያቱም ቃል አጣሁ በቃ እውነቴን ነው የምላችሁ እግዚአብሔርን ማለቴ ሀይሚና ብሩክ የተዋወቁበት ያን ያክል 2 አመት 3 አመት አይደለም እና በጣም በቅርብ ጊዜ ነው የተዋወቁት። Almost 6 ወራቸው ነው ከተዋወቁና ነገር ግን እኔ ዛሬ የዛሬው ቪዲዮ ሳይ በቃ አይደል የሆነ በጣም እኔ እንጃ የደስታ ስሜት ተሰምቶኛል። ለዛም ማውራት ራሱ ምን ብዬ እንደማወራ የእውነቴን ነው የምላችሁ። ሲጀምር ማለት ነው ብሩክ ገና ሀይሚን ሲያገኛት ማለት ነው እዩብኝ እንግዲህ ቪዲዮ ለመስራት ተቀጣጥረው ወይም የሆነ ነገር ተደዋውለው ሲገናኙ ለእኛ ቪዲዮ ለመስራት ሲገናኙ ከመጀመሪያው በደስታ ነው የሚቀበላት። በደስታ ስቆ ፈገግ ብሎ ከፊቱ ፍትፍት ይባላል እና እውነቴን ነው የምላችሁ እና በጣም በደስታ ነው በስስት ነው የሚቀበላት። እና እንግዲህ ብሩክ ሀይሚዬ ካሰበቻቸው ለወደፊት ህልሟ ማሳካት ከፈለገቻቸው በጣም ብዙ ነገሮች አሉ። ከእነሱ ውስጥ ግን አንድ ነገር እስኪ እኔ ዛሬ በምችለው አቅም ላድርግ ብሎ እንግዲህ እንደምታውቁት real estate ቤት ተመዝጋቢ የሆነው ይህንን ነገሩን process ኡን ከጨረሰ ካሳካ በኋላ ከተነጋገረ በኋላ ከባለሙያዎች ጋር ማለት ነው። እንግዲህ አንድ ቤት የ real estate ተመዝጋቢ ለመሆን step ኦች አሉት እና እነሱን step ኦች በመረዳት በማስረዳት ተመዝጋቢ ለመሆን ከጨረሰ በኋላ የዚያ ባለቤት ለመሆን ካሳካ በኋላ ሀይሚን እንግዲህ ዛሬ surprise አድርጓታል። ከነዚህ መሀል ደግሞ በጣም የምወደው የእውነቴን ነው የምላችሁ በጣም ከሀይሚና ከብሩክ ለይቼ የማላየው አንድ ምርጥ ወንድም አላቸው። እሱም ማን ነው? ሀሰን ነው። የእውነቴን ነው የምላችሁ በጣም ነው የምወደው። ለምን እንደሆነ ታውቃላችሁ? የሰው ደስታ በጣም ፈንቅሎ ያስደስተዋል።
በቃ ሀይሚን በጣም ነው የሚወዳት። ሀይሚን በጣም ስለሚወዳት እና ደግሞ እሱ የሰው ደስታ ስለሚያስደስተው ሲከፋቸውም ይከፋል፣ ደስ ሲላቸውም ከእነሱ ደስታ ደግሞ እሱን በልጦ ይደሰታል። እና ሀሰንን በጣም ነው የምወደው። እውነቴን ነው የምላችሁ እግዚአብሔርን ከነ ብሩክ ከነ ሀይሚ በቃ በአንድ አይኔ ነው የማየው እና ምርጥ ነህ አንተ ራስህ ማለት ነው። እና ቃላት የለኝም ለሀሰን ራሱ። እና እንግዲህ ዛሬ እንግዲህ ምርጦችዬ ሴት ጓደኞቼ እንደ ብሩክ ያለ ጓደኛ ይስጣችሁ። የእውነቴን ነው የምላችሁ እና እማወራው ሁሉ ጠፍቶብኛል። እንደሱ አይነት ጓደኛ ይስጣችሁ። ሀይሚዬም ይገባሻል በጣም ማለት ነው። ምርጥና ተወዳጅ ነሽ። የዚህ ሁሉ ደግሞ ተሳክቶ ባለቤት እንድትሆኝ መልካም ምኞቴ ነው። የዚህን ምዕራፍ ማለት ነው። እና ለሀይሚ እንግዲህ የወደፊት ህልሟ በተስፋ በፍቅር በስስት እየተከታተለ ህልሞቿን ለማሳካት የበር ቁልፍ ከፋች የሆነው እንግዲህ ብሩክ የልቧ ካውያ ማለት ነው። ዛሬ እንግዲህ የልቤ ካውያ በጣም አመሰግናለሁ ብላ እንግዲህ አመስግናለች በመድረኩ ፊት ማለት ነው። እና የልቧ ካውያ ብሩክን የመሰለ ምርጥ ልጅ ሰጥቷታል። እና ስለዚህ ሀይሚዬ ደግሞ ይገባሻል፣ ከዚህ በላይም እንግዲህ ይገባሻል ብዬ አስባለሁ። በነገራችን ላይ ብሩክ እዛ ሲነግራትና ሀሰን surprise ሲያረጓት ማመን ነው ያቃተን። እንኳን እሷ ማለት ነው እኔ ማመን አቅቶኝ በቃ ቪዲዮን አሳልፌ እንዳላየው እንዳላልፍ የሆነ ነገር ስለሚያልፈኝ ብዬ በቃ ጓጉ ነው የምላችሁ። እውነቴን ነው የምላችሁ። እና እኔ እንጃ ብቻ አላቅም። ፈጣሪ ያሰባችሁትን ያሳካላችሁ። ብሩክና ሀይሚ እንግዲህ ብሩክ የጠፋበትን ምክንያት እኔም ከአንዴ ሁለቴ ነገርኳችሁ። ያ ማለት ብሩክ ትንሽ እየጠፋበት ትንሽ አሞት ነበረ እንደ ጉንፋን ነገር ብለውኛል ብያቸዋለሁ። ጠዋት ላይም ማለት ነው የሰማሁትን ነው። አያችሁ ትክክል ነኝና ብሩክ እንግዲህ ትንሽ አሞኝ ነበር የጠፋሁትም ከሀይሚ ጋርም ትንሽ የተራራቅ ነው ትንሽ ስላመመኝ ነው እንጂ ከሀይሚ ጋር ያኔ እየተገናኙ አልነበረም። አሞኝ ስለነበር ለ3 ቀን አሞኝ ነበር ብሏል። እኔም ሰምቻለሁ። ብሩክ ትንሽ ጉንፋን እንደ ብርድ ነገር እንትን ብሎት አሞታል ትንሽ ግን ዛሬ ይመጣል ብለውኝ ነበርና ይኸው ዛሬ መጡ ማለት ነው። ስለዚህ እኔም ሀሳቤም እውነትም ስለሆነ በጣም ደስ ብሎኛል ማለት ነው። እና እንግዲህ ዛሬ ማለት ነው ብሩክ ደግሞ በአንዳንድ commentator ኦች እኔ እሱን ራሱ መናገር አልፈለግኩም ማለት ሰምቻለሁ፣ ግን መናገር ስላልፈለግኩ ጠዋት ላይም አሁን ግን ስለተገናኙ ቪዲዮውንም ስላየው መናገር እችላለሁ ማለት ነው። ተለያዩ ብለው የሚያወሩ አሉ። እውነቴን ነው የምላችሁ ተለያዩ ብለው ሲያወሩ ኧረ ፈጣሪ እናንተንስ እንደው የሰይጣን ጆሮ ይደፈን እናንተን አልሰማም ብዬ ዝም ብዬ ነው የወጣሁት ቪዲዮንም ሳልጨርሰው ማለት ነው። እና ብሩክና ሀይሚ ተለያዩ እያሉ ሲያወሩ ነበር። እኔ እሱን ሰምቼ የተወሰነ ሰምቼ ታውኩትና ግን ይመጣሉ የሚል ደግሞ ሌላ ቦታ ሰማሁ። ዛሬ ይመጣሉ ብሩክ ትንሽ አሞት ነው እና ሰላም ናቸው የሚለውን ስሰማ እሱነት ለቤተሰቦች አንዳንድ የሚጨነቁ ስላሉ እንደኛ ለነሱ ነው ጠዋት ያደረስኳቸውና የተለያዩ የምትሉት ደግሞ የሰይጣን ጆሮ ይደፈን። መቼም ቢሆን ሀይሚና ብሩክ አይለያዩም። እውነቴን ነው የምላችሁ። ምን አስባችሁ ነው እናንተ ገና ከጅምሩ ተለያዩ የምትሉ ማለት ነው። እና እንግዲህ ዛሬ እኔ ብሩክን በምን ቃል ልግለጸው? ሀይሚዬ እንደዚህ እምር ድምቅ ብለው እንግዲህ የቤት ባለቤት ለመሆን ተስማምተው ክፍያውንም ሁሉንም ሰምታችኋል። እንግዲህ ባለ ሁለት መኝታ ቤት፣ ባለ ሶስት መኝታ ቤት step ኡ ከአንድ መኝታ ቤት መሰለኝ ከአንድ መኝታ ቤት እስከ አራት መኝታ ቤቶች እንደዚህ ያለው ነው እና የብሩን መጠንም ሰምታችኋል። እንግዲህ የማዳም ቅመሞች መመዝገብን የምትፈልጉ መመዝገብ ትችላላችሁ ማለት ነው። እና እኔ ግን ከአንዴም ሁለቴ በግሌ ሞክሬያለሁ ማለት ነው። በመጀመሪያ አረብ ሀገር እያለሁ ሞክሬ እሱ ነገር በመንግስት ጉዳይ አልተሳካም እና ሌላ ሁለተኛ ሞክሬ እሱ ተሳክቶልኛል ማለት ነው። ስለዚህ እግዚአብሔር ይመስገን አሁን ያልቃል ብዬ አስባለሁ። እናንተም እንግዲህ የማዳም ቅመሞች ህልማችሁን ለማሳካት ያለማችሁት ነገር ካለ መረጃው በእንደዚህ እየወጣ ስለሆነ እናንተም ደግሞ የቤት ባለቤት ለመሆን ሞክሩ። በተለይ በአረብ ዓለም የምትኖሩ ብራችሁን ያዙና የቤት ባለቤት ከምንም በላይ ቤት ያስፈልጋል። እውነቴን ነው የምላችሁ የፈለገ ነገር ቢሆን ቤት ያስፈልጋል። እና ብሩክ እንግዲህ ከራሱ ይልቅ የሰው ደስታ የሚያስደስተው ለወደፊት ህልሟን እንግዲህ ካሰበችው ጽፋ ካስቀመጠቻቸው ነድፋ ካስቀመጠቻቸው አንዷን ወስዶ ዛሬ አሳክቷልና አንድ ባንድ እንግዲህ የወደፊት ህልሟ የሀይሚዬም ይሳካል ብዬ አስባለሁ። እኔ እውነቴን ነው የምላችሁ ለእናንተ ለሀይሚና ለብሩክ ቃል የለኝም። በተለይ ብሩክ ማለት ነው። ምን አለች ሀይሚ? ለወደፊት ህልሞችሽ ካሰብሽው እኔ አንዱን ዛሬ ላደርግልሽ ነው ሲላት፣ እንዴ ሁሌ እኮ ነው የምታደርግልኝ፣ ሁሌ ነው የምታሳካልኝ ብላ መስክራለች። እና ሀይሚ ማመን ነው ያቃታት፣ ማመን ነው ያቃታት። ማን እንደዚህ ያደርጋል? እንኳን እሷ ማለት ነው እኛ ለመመልከት ማለት ነው ለማየት እንኳን እኔ እንጃ ማመን ነው ያቃተኝ። ብቻ እንግዲህ ሀይሚና ብሩክ ያላቸውን ትስስር ያላቸውን መግባባት አንድ ባንድ የተግባር ሰው በዚህ step ኣቸውን ምዕራፍ አንድ ብለው እንግዲህ ጀምረዋል ማለት ነው። ፈጣሪ አሁንም ያሰባችሁትን ያሳካላችሁ፣ አይለያችሁ፣ ፍቅራችሁ እስከ ጥግ ድረስ ያድርግላችሁ። ቤተሰቦች ስለምትከታተሉኝ በጣም አመሰግናለሁ። በጣም ደስ ብሎኛል ዛሬ።